በብዛት ብዙ ቦታ የምትጓዙ ከሆነ ምናልባት ወጣ ያለ ቤት አይታችሁ ታውቁ ይሆናል። ዓለም ላይ ከምናውቃቸው የቤት አሰራሮች በጣም ወጣ ያሉና ሰው እንዴት ይኖርባቸዋል የሚያስብሉ፣ አለፍ ብሎም ለመኖር አስፈሪ የሆኑ ቦታዎች ላይም ቤት ሲሰራ ይስተዋላል። በዚህ ቪዲዮ ተዘቅዝቆ ከተሰራ ቤት ጀምሮ privacy የማይታሰብበት ቤቶች ድረስ እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe እና የደወል ምልክቷን መጫን አትርሱ። 10ኛ፣ የተዘቀዘቀ ቤት። በደቡብ ፖላንድ ውስጥ ሲምባርክ በተባለ ትንሽዬ መንደር ተዘቅዝቆ የተሰራው ቤት በየጊዜው የቱሪስቶችን ቀልብ እየሳበ መጥቷል። ቤቱ ሙሉ ለሙሉ ተዘቅዝቆ በመሀለኛው ጣራ ሚዛኑ እንዲጠብቅ አድርገው ሰርተውታል። እንዲህ አይነት ወጣ ያለ ቤት ለመስራት ከቤቱ የውጭው ዲዛይን ጀምሮ በቤት ውስጥ ያሉት እቃዎችን በኮርኒሱ ላይ እየሄዳችሁ እንዲመስል ለማድረግ ብዙ እንደተጠበቡበት ያስታውቃል። በተራራ ግርጌ ላይ የተሰራው ይሄው ቤት ተገንብቶ ያለቀው እንደ አውሮፓውያን አቆጣጠር በ2007 ሲሆን ከዛን ጊዜ ጀምሮ በአካባቢው ያሉ ሰዎችም ሆነ ከሌላ ሀገር የሚመጡ ቱሪስቶችን ቀልብ ስቧል። ቤት ውስጥ ገብተው ቤቱን ከነሙሉ እቃው ማየትና የተሰራበትን ምክንያት ማንበብ ያስደስታቸዋል። ቤቱ ተዘቅዝቆ ስለተሰራ ግዴታ ወደ ቤቱ ለመግባት መስኮቱን መጠቀም ግድ ይላል። በእርግጥ ብዙ ጎብኚዎች ወደ ቤቱ ከገቡ በኋላ ብዙውን ጊዜ የማቅለሽለሽ ስሜትና የማዞር ስሜት ይሰማቸዋል። የቤቱን ዲዛይን ብሎም የገነባው ዳንኤል ዘፕሩስኪ ቤቱን የሰራበት ምክንያት በኮሚኒስት ፖላንድ ሕይወት ውስጥ እንዴት ዓለም እንደተገለባበጠች የሚያሳይ ነው። ታሪኩ ከመሰጣችሁ ወይም ደግሞ ለየት ያለ የቤት ዲዛይን ማየት ከፈለጋችሁ የጉዞ እቅዳችሁ ውስጥ ማካተት አትርሱ። ዘጠነኛ፣ በመስታወት የተሰራ ቤት። በጃፓን ቶኪዮ ውስጥ ጎብኚዎችን ግራ የሚያጋባው ይህ ብርሃን አስተላላፊ ቤት በዙሪያው በብሎኬት ቤቶች ተከቦ ብቻውን ለየት ብሎ የተሰራው ይህ የመስታወት ቤት በነጭ frame እና ነጭ ግድግዳዎች ንጹህና ይበልጥ ከእይታ በመደበቅ የቤቱን እይታ አስተላላፊነቱን ይበልጥ ያጎሉታል። በቤቱ የተገጠሙ ትላልቅ መስታወቶችም የፀሐይ ጨረርን በደንብ ስለሚያስገቡ ቀኑን ሙሉ ሞቃታማ ሆነው ይውላሉ። እይታ የሚስብና ጸጥታ የሰፈነባቸው ቢሆኑም መጥፎ ጎንም አላቸው። በቤቱ ምንም አይነት privacy የማይታሰብና የምታደርጉትን በሙሉ ከውጭ ማንኛውም ሰው ሊያያችሁ ስለሚችል ነው። ጃፓናዊ ሱፍኪ ሞሮ Architectures ድርጅት ዲዛይን የተደረገ ሲሆን ቀለል ያለና እይታ አስተላላፊ ብሎም ቅርንጫፍ ይመስል በቤቱ 21 የተለያዩ ወለሎች እንዲኖረው ተደርጎ ተሰርቷል። ስምንተኛ፣ ብሩክሊን Clock Tower። ይሄ ያልተለመደ የቤት ዲዛይን በ25 ሚሊዮን ለገበያ ቀርቧል። ለምን እንዲህ እንደተወደደ ጥያቄ ሊኖራችሁ ይችላል። ቤቱ ወደ ብሩክሊን ድልድይና የኒውዮርክ harbor እይታ ሲኖረው አፓርታማው ምቹ እና በርካታ የመኝታ ክፍሎች፣ ስቱዲዮዎች እና ጣራው ላይም ያለ በረንዳ ያካትታል። ግን ይሄ ብቻ አይደለም። ዋናው አፓርታማ ወለል ላይ በደቡብ፣ በሰሜን፣ በምስራቅና በምዕራብ የተገጠሙ አራት ትላልቅ ሰዓቶች ተገጥመውለታል። ሰዓቶቹ 14 ጫማ የሚያክል ቁመት ያላቸው ሲሆን በአፓርታማው መሀልም ከአንዱ ወለል ወደ ሌላኛው ወለል ለመሄድ ሲፈልጉ የሚጠቀሙትን ሊፍትም ያካትታል። ይህ ድንቅ አፓርታማ ክፍት የሆነ ዲዛይን እና ብዙ እንግዳዎችን በአንድ ጊዜ ማስተናገድ ይችላል። ሰባተኛ፣ Keret House። በፖላንድ ዋርሳው በተባለ ከተማ ይህ ጥበብ የታየበት ቤት የተሰራው በሁለት ህንፃዎች መሀል ያለውን ክፍተት በመጠቀም ሲሆን የፖላንዱ architecture ጄኮብ ስኬዝኒ የቤቱን ዲዛይን በማውጣት በዓለም ከሚገኙ ጠባብ ቤቶች ቀዳሚው ነው። ቤቱ 1.22 ሜትር ስፋት ሲኖረው የቤቱ ጠባብ የሚባልበት ክፍልም 72 ሴንቲሜትር ስፋት አለው። ከመጠን በላይ ጠባብና ምንም አይነት ነገር የሌለው ሊመስል ይችላል። ነገር ግን በውስጡ በቀን በቀን ከሚያስፈልጉ ዘመናዊ እቃዎች በጥቂቱም ቢሆን ይይዛል። ህይወትን በብዙ አቅጣጫ ለማጣጣም ታስቦ የተሰራ ሲሆን claustrophobia ላለባቸው ማለትም ጠባብ ቦታ ለሚፈሩ ሰዎች በትንሹም ቢሆን ፍርሃታቸውን እንዲቀንስላቸው ይረዳቸዋል። እንደዚህ አይነት ጠባብ ቤቶችን ቦታ ለመስጠት መወጣጫውን በመሰላል በማድረግ የክፍሎቹን ቀለም ሙሉ በሙሉ ነጭ ቀለም በመቀባት ብርሃን እንዲያንጸባርቅና ሰፊ እንዲመስል ያደርጉታል። በሰፈሩ ምክር ቤትም ቤቱ ጠባብ ስለሆነ እንደ ቤት እንደማይታይ ይልቁንም እንደ ሙከራ ኪነ ጥበብ ተወስዷል። ሲሰራ ከሚታየው በላይ ትልቅ ለማስመሰል ሙከራ ተደርጎበታል። ከቤቱ ጥበት የተነሳ በቤት ውስጥ የተገጠመለት ፍሪጅ ከሁለት ውሃ በላይ አይይዝም። ስድስተኛ፣ The Hobbit House። ቀጥታ ከፒተር ጃክሰን እና ከጄአርአር ቶልኪንስ The Hobbit እና Lord of the Ring ፊልም ላይ ያሉትን ቤቶች የሚተካ ኒውዚላንድ ውስጥ የሚገኝ ቤት ሲሆን በሌላም በዓለም ክፍሎች የሆቢት አድናቂዎች ቤቱን አመሳስለው ይሰሩታል። ይህ የሚታየው ቤት በዌልስ የሚኖሩ ቤተሰብ የተያዘ ሲሆን ቤቱ የተገነባውም ሳይመን ዲልስ እና ከአማቹ ጋር ተባብረው ሲሆን በ4 ወር አጠናቀውታል። በመንገዱ በሚያልፉ ሰዎችና ሊጎበኟቸው ከሚመጡ ጓደኞቻቸው ጋር ተባብረው የሰሩት ሲሆን ቤቱ ዝቅተኛ እይታ እንዲኖረው ከኮረብታው አናት ቆፍረው ሰርተውታል።
አጠቃላይ ቤቱን ሰርቶ ለማጠናቀቅ 3000 ፓውንድ እና 1500 ሰዓታትን ብቻ የፈጀው ይሄ ቤት ከፊልሙ ጋርም በጣም ተመሳሳይነት አለው። ለማመን ግዴታ መታየት ያለበት አንድ ነገር ነው። ከድንጋዮቹና ከጭቃው ግንባታ አንስቶ እስከ arch frame ድረስ ቤቱ በፊልሙ ላይ ከሚታየው ጋር በጣም ተመሳሳይነት አለው። ጎብኚዎችንም የሚስባቸው ከውጭ የሚታየው የቤቱ ዲዛይን ብቻ ሳይሆን በውስጡም ሳይቀር ከማንኪያ ጀምሮ እያንዳንዱ ነገር ከፊልሙ ጋር ተመሳስሏል። ከመሬት ጀምሮ ጣራው፣ ግድግዳው፣ የፀሐይ ብርሃን የሚያስተላልፍ መስታወቶችና የማዳበሪያ ሽንት ቤት፣ ፍሪጁ ጭምር በተፈጥሮ ከመሬት ቅዝቃዜ ጋር አንድ ላይ ተያይዞ የተሰራ ማቀዝቀዣ ሲሆን ከፊልሙ ቀጥታ የወረደ ያስመስለዋል። አምስተኛ፣ ቦይንግ 727 ሆቴል። ከዚህ በፊት በ plane ሄዳችሁ ሊሆን ይችላል። እስከ መጨረሻው plane ውስጥ መኖር ምን ሊመስል እንደሚችል አስባችሁ ታውቃላችሁ? ይህ ሆቴል ይበልጥ ልዩ የሚያደርገው ነገር ቢኖር በተከሰከሰ አውሮፕላን ባለበት በተከሰከሰበት ቦታ ውስጡን በማስተካከል የተሰራ ሆቴል መሆኑ ነው። $260 በመክፈል ማደር ትችላላችሁ። ኮስታ ቨርዴ የተባለ ሆቴል ከሚያቀርባቸው በርካታ ምርጫዎች አንዱ ሲሆን በማኑኤል አንቶኒዮ National Park ኩዌፖስ ኮስታሪካ ውስጥ ይገኛል። አራተኛ፣ ታላቁ የሲሼል ቤት። እንደ አውሮፓውያን አቆጣጠር በ2006 በሜክሲኮ ከተማ የተገነባው ታላቁ seashell የመሰለውን ቤት ዲዛይን ያደረገው ሃቪየር ሲኖሴን የተባለ architecture በድንቅ አጨራረስ ቤቱን አጠናቆታል። ቤት ውስጥ ለመቆየት በ Airbnb አማካኝነት ቦታ ማስያዝ ይቻላል። የቤቱ ውበት ከውጫዊ ገጽታ ይጀምራል። በዚህ ግዙፍ seashell አስደሳች ገጽታ በቀለማት ያሸበረቀ መስታወትና በውስጡ በሚገባው የተለያየ የብርሃን ቀለም ይበልጥ አስገራሚ ያደርገዋል። የውቅያኖስ ሕይወትንም ወደ ምድር ያመጣ architecture ነው። ሶስተኛ፣ ከቆሻሻ ገንዳ የተሰራ ቤት። ጭራሽ ሊታሰብ የማይችለውን ይህን የቆሻሻ መጣያ ወደ ቤት የቀየረው ግሪጎሪ ኬሎይን የተባለ ዲዛይነር መጀመሪያ በብሩክሊን ካሊፎርኒያ የቆሻሻ መጣያን ወደ ቤት ከለወጠ በኋላ በየቦታው እየተንቀሳቀሰ ይጠቀመዋል። በዚህ ስራ ላይ ግሪጎሪ $4000 ያወጣበት ሲሆን ከቆሻሻ መጣያ የተሰራው ይህው ቤት በአማካይ 33 square feet እንደሚሆንና በውስጡ በሶላር የሚሰሩ መብራትና ማብሰያም አለው። ሁለተኛ፣ የብረት ቤት። ይህ ቤት የተሰራው ከጠንካራ ብረት ሲሆን ሳንታ ክላሪታ አካባቢ የመሄድ እድሉን አግኝታችሁ ከሆነ በእርግጠኝነት ይህን ከብረት የተሰራ ቤት አይታችሁት ይሆናል። ቤቱ science fiction ፊልሞች ላይ የሚታዩትን ከብረት የሚሰሩ የ spaceship ኦችን ይመስላል። የዚህን ጥቁር የብረት ቤት ዲዛይን ያደረገውና የገነባው ሮበርት ብሩኖ ቤቱን ለመስራት ያነሳሳው ለየት ያለና ውበት ያለው ነገር ያልተለመዱ ነገሮችን ለመስራት አስቦ እንደሆነ ይናገራል። ሮበርት ብሩኖ የመኖሪያ ቤት አስፈልጎት የሰራው ሳይሆን ቅርጻ ቅርጾችን ዲዛይን ማውጣትና መስራት ስለሚያስደስተው ነው። እስካሁን ከሰራቸውም ይህ ትልቁ ስራው ነው። በዚህ የብረት ቤት እስካሁን ማንም አልኖረበትም። አንደኛ፣ የሽንት ቤት ቅርጽ ያለው ቤት። ብዙ ሰዎች ሽንት ቤት ገብተው መጽሐፍ ያነባሉ። አንዳንዶችም ሽንት ቤት ሆነው ብዙ አይነት ሀሳቦች ይፈልቁላቸዋል። 419 square ሜትር ላይ ያረፈው ይህ ቤትም የሽንት ቤት ቅርጽ ያለው ሲሆን ሲም ጄዳክ ወይም ደግሞ Mister Toilet በመባል የሚታወቀው ይህ ሰው የዓለም አጠቃላይ የመጸዳጃ ቤት ማህበር ሊቀመንበር ናቸው። እናም በ2010 የዲዛይኑን ሀሳብ ያነሱት Mister Toilet የተባሉት ሰውዬ ናቸው። ተገንብቶ ሲያልቅም ቃለ መጠይቅ ተደርጎላቸው የቤቱ ዲዛይንም የተሻለ የንጽህና አጠባበቅ ዓለም አቀፍ ፍላጎትን ያጎላል ሲሉም ተደምጠዋል። እስከ ዛሬ ወጣ ያለ በኢትዮጵያ ያያችሁት ለየት ያለ የቤት ዲዛይን ካለ comment ላይ ያሳውቁን። ቪዲዮ ከተመቻችሁ like እና subscribe ማድረግ አትርሱ።